ቆምኩኝ ለሀገር፣ ወታደር ነኝ አርበኛ መቼም የማልተኛ።
በደቡብ ወሎ ዞን የለገሂዳ ወረዳ ህዝብ ለጥምር ጦሩ ደጀንነቱን አጠናክሮ ቀጥሏል። አሸባሪው የህወሓት ቡድን ለሶስተኛ ዙር የከፈተውን ጦርነት በግንባር እየተፋለሙ ለሚገኙት ለሀገር መከላከያ ሰራዊትና ለጥምር ጦር ከለገሂዳ ወረዳ ሁሉም ቀበሌዎች የተሰባሰበ ከ210 ኩንታል በላይ በሶ ወደ ግንባር ተልኳል።
ከህዝቤ እንደወጣው የህዝብ አጋር ሆኜ ለሰላም እቆማለሁ ለፍትህ ወግኜ።
የለገሂዳ ወረዳ ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ ተስፋዬ ከበደ እንደገለጹት የትግራይ ወራሪ ቡድን የተከፈተው ጦርነት እልባት እስከሚያገኝ ድረስ የወረዳው ህዝብ ደጀንነቱን አጠናክሮ ቀጥሏል ይላሉ።
እንደ አመራር፣ እንደ ወረዳ፣ እንደ ህዝብ ግንባር ላይ ያለ የሚታገለውን የሚፋለመውን አካል መደገፍ ባለብን ልክ እየደገፍን እያበረታታን ይሄ ጦርነት ወይም ይሄ ሰላም እስከሚረጋገጥ ድረስ መስራት ያለብንን ተግባር መፈጸም አለብን በሚል ከ2013 ክረምት ጀምሮ 2014ም ላይ ያው ይሄ ተግባር ነው እየቀጠለ ያለው። ይሄ ጦርነት ወይም ይሄ የሰላም እጦት እስከ መጨረሻው ሄዶ እልባት እስከሚያገኝ ድረስ ግንባር እየተዋጋና እየተፋለመ ያለውን አካል በሎጂስቲክ አጠቃላይ መደገፍ ባለብን ልክ እየደገፍን መሄድ አለብን በሚል የላይኛው አካል እንደ ዞን፣ እንደ ክልልም እንደ ሀገርም ድጋፉ ቀጥሎ እየሄደ ያለበት ሁኔታ ነው ያለው። እንደ ወረዳችንም በርካታ ስራዎች እየሰራና ያለ ነው። በባለፈው ከዚህ ቀደም ዛሬ በሶ ነው እየጫን ያለ ነው። ከዚህ ቀደም የእርድ እንስሳት በሬ ወደ 18 የቁም እንስሳት ዳልጋ ከብት አስገብተናል። በግ ወደ 185 በግ ያስገባንበት ሁኔታ ነው ያለው። ወልዲያ ላይ 50 ፓኬት ተምር እናስገብተናል። ዛሬ ላይ ደግሞ አጠቃላይ ቀበሌዎቻችን ጨርሰው አልጫኑም፣ በሶ ወደ ማዕከል አላመጡም። የተወሰኑ ቀበሌዎች ይቀራሉ። ወደ 210 ኩንታል የሚሆን በሶ ነው አሁኑ ማዕከል ላይ የደረሰው።
አቶ ተስፋዬ አያይዘውም የህዝብ ደጀንነት ከአመት አመት ጥሩ እንቅስቃሴ እያሳየ ሲሆን በቀጣይ የገንዘብ ድጋፍ ለማድረግ እየተሰራ መሆኑን ገልጸዋል።
ከዚህም ባለፈ የሚቀጥልበት ሁኔታ ነው የሚኖረውና ድጋፋችን በተለይ ህብረተሰባችን ጋር በተለይ በዚህ 2014 ላይ የነበረው የህዝብ ድጋፍ ትንሽ ከ2013 ለየት ያለ ነው። የህዝብ mobilization ኑ በጣም እንትን የሚል ነው። ህብረተሰቡ ታች ወርደ በምትጠይቀው ልክ ከዛም በላይ ነው፣ ከምትጠይቀው በላይ ምላሽ እየሰጠ ያለውና ዘንድሮ ላይ ያለው የህዝብ ተሳትፎ የህዝብ ደጀንነት በተግባር እየተረጋገጠ ያለበት ነባራዊ ሁኔታ ነው ያለውና ትልቅ ስራ ነው እንደ ወረዳም እየሰራን ያለ ነው። አሁን ደግሞ ከዚህ ባሻገር የጥሬ ገንዘብ ድጋፍ እንድናደርግ አጠቃላይ ወርዷል እቅዱ። ያን ይዘንም ስራ እየተሰራ ያለበት ነው። ከማወያየት አልፈን even እስከ ገንዘብ መሰብሰብ ጭምር ድረስ እየተገባ ያለበት ነባራዊ ሁኔታ ነው ያለው። ወደ መንግስት ሰራተኛን ገና አላወያየንም እንጂ ህብረተሰቡ ተወያይቶ ወደ ገንዘብ ክፍያ ያው ትንሽ challenge ይገጥመናል ብለን ነበር። እኛ ባሰብንበት ልክ ግን አይደለም ታች ያለው የህብረተሰብ ስሜትና ጥሩ እንቅስቃሴ ነው እየተደረገ ያለው። ይህም እንቅስቃሴ እንግዲህ እስከ መጨረሻው ድረስ የህወሀት ጉዳይ እልባት እስከሚያገኝ ድረስ የህብረተሰባችን ደጀንነትና ተሳትፎ ይቀጥላል ብለን ነው የምናስበው። በዛ ልክ ነው አስበን የምንሰራው።
ዝግጅት ላይ ሴቶች በልማት ቡድንና በ1 ለ30 አደረጃጀት በንቃት እየተሳተፉ መሆናቸውን የገለጹት ደግሞ የወረዳው ሴቶች ህጻናትና ማህበራዊ ጽሕፈት ቤት ኃላፊ ወይዘሮ ሶፊያ እንድሪስ ናቸው።
ወረዳችን ወደ ዞን የበሶ ያዘጋጀነውን እየጫን እንገኛለን። ይህም ከማህበረሰቡ የተሰበሰበ ለመከላከያ ሰራዊት፣ ለኢትዮጵያ ጥምር ኃይል በሙሉ እንዲደርስ የተዘጋጀ በሶ ነው። ይሄ በሶ ሲዘጋጅ አጠቃላይ የማህበረሰባችን ተሳትፎ ከፍተኛ ነበር። ምክንያቱም የነበረባቸው ጫና በፊት ጦርነት እንደነበር አንድ ወር በወረዳችን ሲቆዩ ያደረሱብን ጫና የነበረው ሰቆቃ ከዛ በመነሳት ለጥምር ኃይሉ ለመከላከያው ያለንን ነገር እንደግፋለን በቻልነው አቅም በማለት ሴቱ በአደረጃጀት በ1 ለ30 አደረጃጀት ተደራጅቷል። በአደረጃጀት ነበር ቀበሌ ላይ ሲሰራ የነበረው እና ተቀበሌዎች ተሰባስቦ አሁን ላይ ወደ ዞን እንዲጫን የተደረገበት ሂደት አለ። ከቀበሌዎች ወደዚህ ገቢ ያደረግነው 210 ኩንታል አካባቢ አለ። ይሄም እንዳይገባ gap ያደረግነው ይሄንን መጫን ስላለብን በፊት ከተጫነ በኋላ ይገባል በማለት ነው እንጂ ከ200 ከ310 በላይ ኩንታል ተዘጋጅቶ እንደ ወረዳ በሪፖርት ሁኔታ የያዝንበት ነገር አለ። Percent እቅዳችንን እናሳካለን ብዬ ወደፊት አስባለሁኝ። ህብረተሰባችን ግን የላቀ ተሳትፎ ያሳየበት ጊዜ ነው የሚል አስተያየት ነው ያለኝ። ጥራቱን ስታንዳርዱን የጠበቀ በሶ እስካሁን 210 እዚህ እንደገባ ነው። ቀበሌ ላይ ያለው ግን አሁንም ቢሆን 100% 380 እቅድ ያለን፣ ይሄም 380 ለማሳካት የላቀ ጥረት እያደረጉ ነው። ግን በገብስ ባይሆን ኖሮ በስንዴ ወይም በጤፍ ቢሆን ከዚህም በላይ ማህበረሰባችን የእቅዱን እጥፍ እንደሚያሳካ ተስፋ ነበረኝ። ግን የመጣው እቅድ በገብስ በበሶ ስለነበር ያለው ነገር ዝቅ እያለብን ሄደው በዛ ነው የሚለውን ነው እና ለመከላከያ ኃይሉ ያለው ድጋፍ የላቀ ነው።
ህብረተሰቡ አሁን ላይ በአካል ሂደን ባንዋጋ ለጥምር ጦሩ በገንዘብና በአይነት ያለንን እንሰጣለን በሚል እያሳየ ያለውን ደጀንነት የሚበረታታ ነው ሲሉ ኃላፊው አክለው አብራርተዋል።
ነገር ማለት ነው። ይሄ ብቻ አይደለም። 300 ብርም ደግፉ ተብለው፣ በግና በሬም ተብለው፣ እንደዚሁ የተለያየ ፍየልም እነዚህ ነገሮች በግለሰብ ደረጃ ራሱ አንዳንድ የሰጡበት ሁኔታ አለ። ለምን ጦርነቱ የነበረባቸውን ሰቆቃ በአካል ሂደን ባንገጥም፣ በአካል ሂደን ባንዋጋ፣ በገንዘብ ድጋፍ አድርገን፣ በአይነት ድጋፍ አድርገን ልዩ ኃይላችንን፣ መከላከያችንን፣ የአማራ ልዩ ኃይል፣ የአማራ ሚኒሻ፣ ፋኖ እየተዋደቀ ያለ አጠቃላይ ጥምር ኃይሉን መደገፍ አለብን በሚል ስሜት ይሄን ያህል ኩንታል ሊሰበስቡ ችለዋል። ማህበረሰቡ ከፍ ያለ ምስጋና ማመስገን እፈልጋለሁ። እኔም
በሙያ በአካል ብቃት በእውቀት ሰልጥኜ የነጠርኩ ወታደር ነኝ በእሳት ተፈትኜ። ከህዝቤ እንደወጣሁ የህዝብ አጋር ሆኜ ለሰላም እቆማለሁ ለፍትህ ወግኜ። ዓላማዬን የተረዳው ከዘር ስሜት ነኝ የጸዳው፣ በጨዋነት ስነ ምግባር ዘብ መቆም ነው የኔ ተግባር። ቃል የገባው ለወገኔ የቁርጥ ቀን በመሆኔ ቃል ኪዳኔን አከብራለሁ በጀግንነት።